ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የዘሚካኤል and ገኒ ኮምቦልቻ YouTube channel ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። እንዲሁም ለአዲስ ዓመት እንኳን አደረሳችሁ ቢያልፍም ማለት ነው። ዛሬ እስኪ በአረብ ቤት የምስር ወጥ ልሰራ ነውና ምስር ወጥ እንዴት አድርጌ በእነሱ ቅመም፣ እኔ በራሴ በርበሬ ሳይሆን በእነሱ ቅመም ነው የምሰራው። እንዴት አድርጌ እንደምሰራ እስኪ አሳያችኋለሁ ማለት ነው። ቀላል ነው። ያው በርበሬ የማናገኝ ቅመማ ቅመም፣ የኛ ሀገር ቅመም መቼም እዚህ ለማምጣት በጣም እንትን ጊዜ ይፈጃልና ውድም ስለሆነ ስንገዛው ውድነቱ ብቻ ሳይሆን ታክሲው ነው። እዚህ ሀገር ደግሞ ታክሲው እንጀራ አምጡ ስትሏቸው ታክሲ ነው የበለጠ፣ ከእንጀራ ዋጋ የበለጠ ማለት ነው። ስለዛ እስኪ ወደ አሰራሩ ሄዳለሁ። እዚህ ጋር ያሉኝ ግብአቶች ማለት ነው። እዚህ ጋር ሽንኩርት አለኝ፣ ቲማቲም ድልህ አለኝ ወይም ደግሞ ሳልሳ ቲማቲም፣ normal ቲማቲም የከተፍኩት። እዚህ ጋር ደግሞ ቅመሞቹ አሉኝ። ቅመሞቹ እናንተ የፈለጋችሁትን ቅመም ማድረግ ትችላላችሁ። እኔ የተጠቀምኩት ይሄ የአረብ በርበሬ ወይም ደግሞ spicy ው ነው፣ በጣም የሚያቃጥለው ነው። ግን ትንሽ ነው ያረኩት እንዳያቃጥለኝ ማለት ነው። ሳልሳውን በዛ ያረኩት ያው እንድቀላልኝ ነው። ቆንዶ በርበሬ ትንሽ አድርጌያለሁ። ትንሽዬ ደግሞ ይሄ ዝንጅብል፣ የተፈጨው ዝንጅብል እርጥቡ ካለ እርጥቡ። ሌላው ምንድነው? ቅመም ቅልቅሉ ቅመም ማለት ነው። ይሄ ብዛር ይሉታል ወይም ሙሸከል ይባላል በሳውዲ፣ በዱባይ ብዛር ነው የሚሉት። ትንሽዬ ደግሞ ሄል አድርጌበታለሁ ማለት ነው። ቅመም የፈለጋችሁትን አድርጉ እናንተ፣ ግን እኔ ይሄ የኔ ምርጫ ስለሆነ ነው። ትንሽ ትንሽ ነው ያደረኩት፣ ያው እንዳይጎላና እንዳይገን ቅመማቸውን ብዙ እንትን አልለውም። ሌላው እስኪ ወደ አሰራሩ እንሄዳለን ማለት ነው። ሽንኩርቴን ጥጃለሁኝ። ሽንኩርቴ ላይ ዘይት ነው የማደርገው። ዘይት ያው እንደ ራሳችሁ እንደ ፍላጎታችሁ መጠን ነው የምታረጉት ማለት ነው። እኔ ዘይት ትንሽ ችግር አለብኝ። ዘይት ጥሩ አይደለም ይባላል፣ ግን ትንሽ ዘይት አበዛለሁኝ ስሰራ ማለት ነው። ለራሴ ሲሆን፣ ለሰዎች ሲሆን አላበዛም። ለእነሱ ሲሆን አብዝቼ አልሰራም። ዘይት አይፈልጉም። ያው ሁሉም ነገር በመጠኑ ነው የሚፈልጉት እነሱ። እና ሽንኩርቴን አበስላለሁ። ሽንኩርቴ እስከሚቁላላ ድረስ ትንሽ ቆይቼ ተመልሼ እመጣለሁ ማለት ነው። እሺ የተከበራችሁ ተከታታዮቼ፣ አሁን ሽንኩርቴ በስሎልኛል። እንደዚህ ቀልቷል ማለት ነው። ሽንኩርት እንደዚህ ቀይ ሲሆን መቼም ምግባችን እንደሚጣፍጥ ታውቃላችሁ። ስለዛ እኛ በሾች ምግባችን በመቁላላት ነው የሚጣፍጠው። በእውነት ሲቁላላ ምግብ በጣም ይጣፍጣል ማለት ነው። ከዛ ቲማቲሜን ጨምሬ አብሬ አቁላለዋለሁ ማለት ነው። ቲማቲሜ እስከሚበስልልኝ ድረስ ትንሽ ከደን አደረገውና ተመልሰን እንገናኛለን። እሺ ጓደኞቼ፣ ይሄን ይመስላል። ቲማቲሜ አብሮ በስሎልኛል ማለት ነው፣ ተቆላልቶልኛል። አሁን ቲማቲም ማነው ድልሁን መጨመር እችል ነበር፣ ግን ይሄኛው በርበሬው ስለሚያቃጥል እንዲቁላላ ስለምፈልግ በርበሬውን ከነቅመሙ ጨምሬዋለሁ ማለት ነው። እንዲታሽልኝ እፈልጋለሁ። ትንሽ ያቃጥላል። ትንሽም ቢሆን በጣም ነው የሚያቃጥለው። ታውቁታላችሁ፣ አረብ ቤት ያላችሁ ሰዎች ምን ያክል እንደሚያቃጥል። Spicy ፓፕሪካ ሳይሆን spicy ነው ያኛው በጣም የሚያቃጥለው። ስለዛ ትንሽ አሸዋለሁ። በነገራችን ላይ በጣም ነው የሚያምረው ሽታው ራሱ የሀገራችንን ነው የሚመስለው የምር። መጨረሻውም እንግዲህ ምስሩም እንደሚያምር ተስፋ አደርጋለሁ። ትንሽ እሳቱን ቀነስ አድርጌ አሸዋለሁ ትንሽ።
አለኝ፣ ነጭ ሽንኩርት አለኝ፣ እሱን ጨምርበታለሁ ማለት ነው። ነጭ ሽንኩርት መቼም ለሁሉም ነገር ጣዕም ይሰጠዋል ለምግባችን በሙሉ። ስለዛ እሱን ጨምሬዋለሁ። በመቀጠል ያው እያረረብኝ እንዳይሄድ ሳልሳውን ጨምሬያለሁ ማለት ነው። ግን አሁን ብዙ አሸዋለሁ፣ ምክንያቱም እንዳያቃጥል አቆየዋለሁ እያሸሁት ቀስ እያረኩ ማለት ነው። እንትኑን እሳቱን ቅንስ አድርጌ። እና ያዘጋጀኋት ምስር ራሱ ትንሽ ናት። ይቺ ናት ምስር ያዘጋጀኋት ራሱ ብዙ አይደለም። ምክንያቱም ለራሴ ብቻ ነው፣ እኔ ጓደኛም የለኝም፣ ብቻዬን ነው የምበላው። ብዙ ከሰራሁኝ ይደፋል፣ ግፍ ነው። የሰው ሰው የሚበላው አጥቶ በየመንገዱ እየወደቀ ነው። እዚህ ጋር በአቅሜ ነው የምሰራው። እንኳን እኔ የሰራሁትን ቀርቶ ለሰዎቹ ተሰርቶ ሲተርፍና ሲደፋ በጣም ነው የምናደደው። አልወድም ምግብ መድፋት። እንደኛ ሀገር ወጣ ብላችሁ እንደዚህ ሰው አታገኙም፣ የተራቡትን እንዳትሰጡ የተረፈ ምግብ ምናምን በጣም እሳቀቃለሁ። በእውነት ነው የምላችሁ። መቼም ግፍ ይሆንብኛል ብዬ ተስፋ አላደርግም። አሉ የሚመጣ ሰው አለ፣ የምሰጠው ሰው አለ፣ ግን ቶሎ ቶሎ አይመጡም። እና ይሄን ይመስላል እንደምታዩት ውብ የሆነ ቁሌት ሆኗል ማለት ነው። በጣም ነው የሚያምረው። በመቀጠል ትንሽ አሸዋሸውና አሁን ምስሬን ጨምረውና አብሬ አሸዋለሁ ምስሩንም ማለት ነው። የተወሰነ አሸዋለሁ፣ ሽታ አረገዋለሁ ለሰስ ባለ እሳት። ከዛ ሞቅ ባለ ውሃ ክልስ አረገዋለሁ ማለት ነው። እሺ ውድና ክቡራን ተከታታዮቼ፣ እንግዲህ ምስራችን አሁን ተከልሶ በስሎ ይሄን ይመስላል። ጨው ነበር የቀረኝ፣ ጨው ጨምሬበታለሁ ማለት ነው። ይህን ይመስላል ማለት ነው። ቀጠን ማድረግ ትችላላችሁ። ለምሳሌ እንጀራ ከሆነ እኔ እንጀራ የለኝም፣ በቂጣ ወይም ደግሞ ኩብዝ በሚባለው በሱ ስለምበላ ያው ወፈር ያለ ነው ማለት ነው። እንግዲህ ወጤ እና ደግሞ ለብቻዬም ስለሆነ አላራዘምኩትም ማለት ነው። ይህን ይመስላል። ይህን የመሰለች ጭክጭክ ያለች ምስር ወጥ ሰርቼ፣ አዎ እንግዲህ አንዳንዴ ደግሞ ያምረናል እኮ የአበሻ ምግብ እና ይህን ይመስላል። ከወደዳችሁት ቪዲዮ like፣ share፣ comment እያደረጋችሁ አበረታቱኝ። ሁላችሁንም ከልብ አመሰግናለሁ። ሰላማችሁ ይብዛልኝ።